በመጪው የፈረንጆች አዲስ ዓመት 1 ሚሊዮን ዲያስፖራ ወደ ሀገር ቤት እንዲመጡ መታቀዱ እንደ ሀገር ያለንን ገጽታ ከመገንባት ባለፈ ቱሪዝሙንና ኢኮኖሚውን ያነቃቃል ተባለ። አርትስ ከሰብአዊ መብት ተሟጋች ኦባንግ ሜቶና ኡስታዝ ጀማል በሽር አህመድ ጋር ቆይታ አድርጓል። አብነት ታምራት ዝርዝሩን አዘጋጅቷል።
ኢትዮጵያ እንደ ሀገር ከገጠሟት ውስጣዊና ውጫዊ ጫናዎች ለመላቀቅ በአንድነት መቆም ግድ የሚልበት ጊዜ ላይ ደርሰናል። በሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት ከሚያደርሰው ሰብአዊ ቀውስ በተጨማሪ የሀገርን ኢኮኖሚ ክፉኛ እየጎዳው መሆኑ የታመነ ነው። በጦርነቱ የሚደርሰውን የሰብአዊ ቀውስ ያወገዙ በርካታ የተቃውሞ ሰልፎች መካሄዳቸው የሚታወስ ሲሆን፣ በተለይም ምዕራባውያን ከነ ሚዲያዎቻቸው የከፈቱብን የውሸት ዘመቻ በመቃወም በርካታ ሰልፎች በሀገር ውስጥና በውጭ ሀገራት ተካሂደዋል። በዲያስፖራው በኩል በአንድ ቀን ብቻ በ27 የውጭ ከተሞች የምዕራባውያንን ጣልቃ ገብነት ያወገዘ ሰልፍ በቅርቡ መደረጉ ይታወሳል። ከዚህ በተጨማሪም በመጪዎቹ የፈረንጆቹ አዲስ ዓመት 1 ሚሊዮን ዲያስፖራና የኢትዮጵያ ወዳጆች ወደ ሀገር እንዲገቡ ጥሪ ተላልፏል። የሰብአዊ መብት ተሟጋቹ ኦባንግ ሜቶና ኡስታዝ ጀማል በሽር አህመድ ከአርትስ ቲቪ ጋር በነበራቸው ቆይታ የዲያስፖራው ወደ ሀገር ውስጥ መምጣት በጦርነቱ የተጎዳውን ኢኮኖሚ ለመደገፍና ስለ ሀገር የተያዘ የተንሸዋረረ አመለካከት በአካል መጥቶ ለማጥራት መልካም አጋጣሚን ይፈጥራል ብለዋል።
እነሱ መምጣታቸው ጥሩ ነገር ነው። ደግሞ ከዛ ደግሞ የሚጨምር ነገር መምጣታቸው ብቻ ሳይሆን በአሁኑ ሰዓትን እንዳትመጡ ማለትን እኮ ቱሪዝም አይመጡም። ካልመጡት በኢኮኖሚ አገሩ ይጎዳል፣ የተጎዳ ነው። አሁን በእኛ ጦርነት ላይ ያለን እና አሁን ሰዎቹ ሲመጡ ራሱ ከዚህ በኋላ የሆነ መደራጀት መሆን አለበት። አሁን ማት ሰዎች የተፈናቀሉ ሰዎች አሉ። አፋር ክልል፣ አማራ ክልል፣ ሌሎቹ አሉ። Even በየዓለሙ የሚመጡ ዳያስፖራ ሰዎቹ ጥሩ ነገር ነው። አሁን ጥሪ ደርሰዋል። የነሱ ደግሞ አውቃለሁ struggle አላቸው፣ ስራ ያላቸው በኮቪድ ምክንያትን ግን የሚመጡ ሰዎች ሲመጡ ደግሞ ራሳቸው ተዘጋጅተው ጥሩ ነገር እንደሰሩ ለዜጎቹ ማለት የተሰቃዩ ነው እና ጥሩ ነገር ነው። ለእኔ በጣም የምደገፈው idea ነው እና አሁን ደግሞ ለምዕራቦቹ ራሱ ሌላ ትልቅ ምልክት ነው።
ከሀገሬ 9 ዓመት ቆይቼ ተለይቼ ስመጣ ሀገሬ ላይ ምን ለውጥ ነበረ የሚለውን ምናልባት ከዚህ በፊት በሚዲያ በጣም በተለያየ መልኩ ሲነገር የነበረው አንዳንዱ የተንሸዋረረ፣ አንዳንዱ ካለው የተጋነነ፣ አንዳንዱ ደግሞ በጣም የወረደ የሆነ የተለያየ information ነበር። እኔ ግን ራሴ በምመጣበት ወቅት ግን የማየው real የሆነ ትክክለኛውን image ነው የማየው። ስለዚህ ይሄ በራሱ ደግሞ ለዳያስፖራው ራሱ ህብረተሰብ ትክክለኛ የሆነ ኢትዮጵያን የሚያይበትን መነጽር ይፈጥርለታል። ስለዚህ ኢትዮጵያን በትክክለኛው መልኩ ያያታል።
ዲያስፖራው በኢትዮጵያ ባላቸው ቆይታ በኢትዮጵያ የተመረቱ ዕቃዎችን በመግዛት የሀገር ኢኮኖሚን መደገፍ እንዳለባቸው የሰብአዊ መብት ተሟጋቹ ኦባንግ ሜቶ የተናገረ ሲሆን፣ ኡስታዝ ጀማል በበኩሉ ከ9 ዓመት በኋላ ወደ ሀገሩ ሲመለስ ጥሩውንም ሆነ መጥፎውን ለውጥ በአካል መታዘቡን ተናግሮ የአሁኑ አጋጣሚም ለዲያስፖራው ምቹ ዕድልን ይፈጥራል ብሏል።
ሌሎቹ ሀገራት ለእኛ የሚመለከቱ ትልቅ ነገር ነው እና እነሱ ሲመጡት አሁን በቅርብ ጊዜ Made in Ethiopia የሚባል መገዛት አለባቸው ነገር እንደዚህ አይነት እነሱ ሲመጡ፣ ጋናዊ ሲመጡ በ Ethiopian Airline ከሆነ ብሩ ወደ ኢትዮጵያ ነው የሚመጣው። እዚህ ጋር ገብቶ የሚኖሩበት ሆቴል ደግሞ ኢትዮጵያ ስለሆነ እኛ ነው የምንጠቀመው። ከዛ በኋላ Made Ethiopia ቢገዛ ይህ ራሱ የቻለ movement የሚሆን ነገር ማለት ነው where we look at each others እና እንደዚህ አይነት ነገሮቹን encourage ማድረግ አለበት። ይኸው አፍሪካዊ ሳይሆን እንኳን ነጮች እንኳን።
እኔ ስመጣ በ9 ዓመት ውስጥ በጣም ትልቅ የሆነ ልዩነት አገሬ ውስጥ አይቻለሁ። ከዛ ውስጥ ለምሳሌ ያ ለውጥ ሁልጊዜ ጥሩ ነው ማለት ላይሆን ይችላል። ለምሳሌ የ business mind ኤን፣ የቢዝነስ አስተሳሰቤን ስለ ሀገሬ ሊለውጥልኝ ይችላል። ከህዝብ ቁጥር አኳያ የተፈጠረው ነገር የሆነ ነገር እንዳስብ ሊያደርገኝ ይችላል። የሆነች ክፍተት አይቼ ምናልባት የኔ እዛ አገር ላይ የተማርኩትና የወሰድኩት የልምድ ሁኔታ እዚህ መጥቶ apply ቢደረግ፣ ቢሰራ በደንብ እኔም የምጠቀምበት እንደዚሁም አገሪቷ የምትጠቀምበት እንደሆነ የማስብበት ይሆናል። ስለዚህ ከኢኮኖሚም አኳያ የሚመጣው ህብረተሰብ ቲኬት ቆርጦ ነው የሚመጣው። ስለዚህ በተቻለ መጠን ኢትዮጵያን ለመጥቀም በኢትዮጵያ ኤርላይንስ ቢመጣ።